السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም ተመልሼ መጥቻለሁኝ። ዛሬ የመጣሁት ግን ከርዕሴ ወጣ ብያለሁኝ። ርዕሴም እንዳለ ነው የሚሆነው። ነገር ግን ይህ ቪዲዮ ሳምንትን በሙሉ ቪዲዮ ለመስራት ምንም አልተመቸኝም ነበረ እና ዛሬ እንዳጋጣሚ ስለተመቸኝ በአንድ ፊት ልስራ ብዬ ነው ቪዲዮውን ማለት ነው። ምን መሰላችሁ? ያው እንግዲህ የሰው ልጅ ያጠፋል። ሲያጠፋም ራሱን ስህተተኛ አድርጎ ካገኘው ይቅርታ ይጠይቃል። ወይም ደግሞ ያው ይቅርታ መጠየቅ ደግሞ ምንም አይደለም። ስለዚህ ራሴን ጥፋተኛ አርጌ ስላገኘሁት ያው ይቅርታ ለመጠየቅ መጥቻለሁኝ። ሁላችሁንም እንግዲህ ያው ሁላችሁንም ለማለት አይደለም፣ ምክንያቱም እኔ እስካሁን ድረስ ሌሎች ሰዎች ጋር ብዙም ቂም ተያይዣለሁኝ ብዬ ተሰዳድቤያለሁ ብዬ የማስበው ሰው ማንም የለም። ግን በ comment ተሳድቤ ነው። እሱ ማን ነው? ብሬክስ ሀበሻዊ ነው የተሳደብኩት። ስለዚህ ብሬክስ ሀበሻዊን ይቅርታ ልጠይቅ መጥቻለሁኝ። እናንተ እንግዲህ ይቅርታዬን share እንድታደርጉ ጋብዛችኋለሁኝ። ምክንያቱም ሁላችንም አብዛኞቻችን በሰዓቱ በተረዳነው መልክ ተሳድበናል። ነገር ግን ሕሊና የሚባል ሕግ አለ በውስጣችን ማለት ነው። ምክንያቱም አሁን አንዳንድ ነገሮችን ስንሰራ ሕሊናችን ተው የሚለን ነገር አለና ብሬክስ ሀበሻዊን እኔ በ comment የሰደብኩት በሰዓቱ በተረዳሁት ነገር ነበር። ምንድነው አዳዲስ ዩቲዩበሮች ምንም ቅንጭላት የሌላቸው ምናምን ብሎ ጽሁፍን ሳነበው አንተስ ጀማሪ አልነበርክ እንደ አንተም እኮ ጀማሪ ምንድነው ያለው የሆነ ቃላት ተጠቅሞ ነበርና ተንከሲስ ማለት ነው። ተንከሲስ ዩቲዩበሮች ምናምን ብሎ ሲጽፍ ያንን ጽሁፉን ሳነብ አንተም እኮ ተንከሲስ ነበርክ ምናምን ብዬ እኔም ደግሞ ለምንድን ነው አዳዲስ YouTuber ማለት ሰው እኮ ከትንሽ ነው ማንኛውም ሰው የሚያድገውና በቃ ሰው ካደገ ከታች ያለውን ሰው ማሳደግ አይችልም እንዴ ምናምን ብዬ በጣም በዛ ሰዓት የተረዳሁት ግን የሆነ ጥሩ ባልሆነ ስሜት ነበር የተረዳሁት ማለት ነውና ነገር ግን በ comment ሰድቤዋለሁኝ። ብሬክስ ሀበሻዊ እንግዲህ ይህን ቪዲዮ ካየክ ነው ወይም ልሰማ ትችላለህ ወይ ልታይ ትችላለህ ወይ ደግሞ ሰው ሊያደርስልህ ይችላልና ይቅርታዬን እንድትቀበለኝ በአክብሮት ጠይቀሃለሁኝ። ምክንያቱም ያው ይቅርታ እኔ ይቅርታ ሳላደርግ አንተ ይቅርታን የማትቀበል ከሆነ ከእኔ ወርዷል ማለት ነው። ስለዚህ እኔ ጥፋቴን ያንን comment ኤን ልታነበው ላታነበው ትችላለህ። ነገር ግን ብዙ ሰዎችም አንብበውታል። ስለዚህ ይቅርታ መጠየቅ እንዳለብኝ ውስጤን አሳመንኩኝ ማለት ነው። ምክንያቱም እኔ ብሬክስ ሀበሻዊ በግል አላቀውም፣ አያቀኝም። ሁለተኛ ደረጃ ላይ ደግሞ ብሬክስ አምጡ ብሎ በግዳጅ ብር አዋጡልኝ አላለም። በሶስተኛ ደረጃ ደግሞ እኔና ብሬክስን ሳወዳድረው እኔ story ውስጥ ብታዩት ወይ ጨዋታ ነው የሚሆነው ወይ ቀልድ ነው የሚሆነው ወይ ደግሞ የአንዱን ስም እያማሁኝ ሊሆን ይችላል እንጂ ሌላ ምንም አይነት story የለኝም ማለት ነው። History የለኝም። እሱ ጋር ግን ስትሄዱ ለምሳሌ ፌስቡክ ላይ ብትገቡ፣ ፌስቡክ አልበሙ ላይ ብትገቡ ማለት ነው ብዙዎች ሲያለቅሱ ነው የምታዩት። ብዙዎች እርዳን ሲሉ ነው የምታዩት። ወንድም የጠፋኝ፣ እህት የጠፋኝ፣ አጎት የጠፋኝ፣ ልጅ የጠፋኝ እንደዚህ ነው ብዙ እየተሰበሰቡት እንዳሉ እሱ history ው ስትገቡ ብዙዎቹ እንባዎች ናቸው ማለት ነው። ገባችሁ? እና እኔ ያንን ነገር ሳይ በማይበት ጊዜ እኔ ብሬክስን ለመሳደብ አይደለም እሱን መሳደብ ቀርቶ ብችል ማገዝ ነበረብኝ። ማለት መቼም ሚዲያን ሲጠቀም ማንኛውም ሰው ዘር አባልቶም ገንዘብ ያገኛል፣ ሃይማኖትን አባልቶ ገንዘብ ይገኛል። ወይም ደግሞ እንደነ እዩ ጩፋ የውሸት ሃይማኖትም ሰብኮ ገንዘብ ይገኛል፣ ሰርቆም ገንዘብ ይገኛል፣ ዋሽቶም ገንዘብ ይገኛል፣ በተለያየ መንገድ ገንዘብ ይገኛል ማለት ነው። ነገር ግን ገንዘብን የምታገኝበት መንገድ ምን አይነት መንገድ ነው ብሎ መምረጥ ነው። የሰው ልጅ ላቡን ያገኛል ማለት ነው። የላቡን በየት በምን አይነት መንገድ ነው የሚጠቀመውና ብሬክስ ግን እነዛ ቦታው እነዛ ነገሮች በማይበት ጊዜ ለእኔ ለህሊናዬ ሰላም አልሰጠኝም። ምክንያቱም ብሬክስ እኔን አያቀኝም፣ አላቀውም። ግን እኔ ምን አገባኝና ነው እሱን መሳደብ የነበረብኝ? እኔ ትልቅ ስህተት የሰራሁት ምንድነው በማያገባኝ ነገር ገብቼ መሳደቤ ነው። ስለዚህ በሰደብኩት ደግሞ አጭር ቪዲዮም ሰርቻለሁኝ። ግን የሰራሁት እዛ ላይ ግን ምንም አልተሳደብኩም። ነገር ግን የተሳደብኩት በ comment ላይ ነው ማለት ነው። ስለዚህ ስለሰደብኩህ እኔ ራሴን እስከ ዛሬ ድረስ የሚያቆየሁት ቪዲዮ መስራት ስላልተመቸኝ ነው። ብሬክስ ወንድሜ ይቅርታ ጠይቄያለሁኝ። ይቅርታዬንም እንደምትቀበለኝ ተስፋ አደርጋለሁኝ። በዚህ አጋጣሚ ሁላችሁም ልክ እንደኔ ሳይገባችሁ እየሰደባችሁት፣ በአጋጣሚ በሰዓቱ አስባችሁ የተናደዳችሁ እየሰደባችሁትም ወይም ደግሞ ቪዲዮ የሰራችሁ ካላችሁ ይቅርታ ብትጠይቁት ሰላም ነው። ምክንያቱም ሕሊናችን ውስጥ ተው የሚል ሕግ አለ። ምክንያቱም ሰው የሚዳኘው ዳኛ አይደለም። ከማንኛውም በፊት ሕሊና ይዳኛል ማለት ነው። ብሬክስ ማለት እኔም ማድረግ የምመኘው ማድረግ የምፈልገው ስራ ሰዎችን እንደ መርዳት የሚያስደስት ነገር የለም። በአንቺ ወይም በእኔ ወይም በሌላ በሰው ምክንያት ሰው ሲደሰት ደግሞ ከዚህ በላይ የሚያስደስት ነገር የለም ማለት ነው። እኔ መኪና ቢገዛም አይግዛም ያ የሱ ነው። ምክንያቱም ገንዘብ አምጪ ብሎ እኔ ጋር እስካልመጣ ድረስ፣ ግዴታ ከሻንጣሽ አውጪ እስካላለኝ ድረስ፣ አቅም ካለኝ ሀሳቡን ካመንኩበት ካስደሰተኝ መስጠት፣ ካላስደሰተኝ ግን መተው እያለ እሱን ግን መሳደቤ ባልሆነ አግባብ comment ኡን post ኡን አንብቤ በተሳደብኩበት ይቅርታ ጠይቄያለሁኝ። ያው ከዚህ በኋላ ደጋግም የምለው ነገር የለኝም። እና ለምንድን ነው ይቅርታ የጠየኩበት ምክንያት? ያ ነገር እኔ እሱን ያህል ምን ሰርቻለሁ ብዬ ሳይ እኔ ዜሮ፣ ምንም ነገር የሰራሁት የለኝም። በእርግጥ ሀገር ቤት ልሰራ እችላለሁ። እኔ በሀገሬ ትላልቆችን ሰዎች መንከባከብ ደስ ይለኛል። ትላልቅ ሰዎች ልብሳቸውን ማጣጠብ፣ ጸጉራቸውን መስራት፣ ቤታቸውን ማጸዳደት በጣም ነው የምወደው። በጣም ነው ይሄን ነገር የምመኘው የምፈልገው ማለት ነው። ግን እኔ ብሬክስን ያህል ምንም ሳልሰራ ብሬክስን ግን ሄጄ መሳደብ በጣም ይከብዳል ማለት ነው። ምክንያቱም ይህ እሱም ሰው ነው፣ እኔም ሰው ነኝ። እኔም የ9 ወር እሱም የ9 ወር፣ እሱም አንድ አረብ ሀገር የሚሰራ አንድ ወንድማችን ነው በባህር ሄዶ፣ እኔም ደግሞ በአየር መጥቼ አንድ አረብ ሀገር የምሰራ ሰው ነን ማለት ነው። ደግሞ የደሞዛችን ክፍያ ሊለያይ ይችላል፣ ወይም ደግሞ የምንኖርበት ቦታ ሊለያይ ይችላል እንጂ ምንም አይነት ልዩነት የለንም። ግን ይቅርታ የምለው በስራው ነው። የሰው ልጅ በመጥፎ ስራ ገንዘብ ማግኘት እየቻለ ነገር ግን ጥሩ ስራ ሰርቶ ገንዘብ እያገኘ ግን ደግሞ አንድ ነገር ስታስቡ በተሻለ ደረጃ ደግሞ ያስራቸው የሚያስደስታችሁና ጥሩ ስራ ከሆነ በተሻለ መልኩ ለመስራት ሁሌም ልባችሁ ላይ ይነሳሳል ማለት ነው። እና እሱም በዛ መንገድ በቅንነት ልብ አይቶት ሊሆን ይችላል፣ በራሱ ልብ አይቶት ሊሆን ይችላል። እና እኛ ግን በማይሆን መንገድ ተረድተነው እሱን ያው ሰድበነዋልም። ብዙዎቹም ደግሞ ቪዲዮ ሰርተንበታል። ስድብ ግን የተሳደበ አለ ብዬ አላስብም። ግን ያው ቪዲዮ ሰርተንበታል ማለት ነው። ስለዚህ መጀመሪያ ቪዲዮም ስንሰራ ትንሽ የሆነ አግባብ ያለው መሆን አለበት ብዬ አስባለሁ። እኔ ግን ከዚህ በኋላ የማንንም ስም አላነሳም። ምክንያቱም እኔ የሰው ስም አንስቼ ቪዲዮ ስሰራ በኋላ ላይ ሰላም ነው የማጣው ማለት ነው። ምክንያቱም ምን አገባኝ የሚል ሕሊናዬ ውስጥ ይመላለስብኛል። ስለዚህ ነፃ የራሴን ማንኛውንም አይነት ስራ የሚገድበኝ የለም፣ ተይ የሚለኝ የለም፣ ይሄን ቀይር የሚለኝ የለም። የራሴን ልቤ ላይ የመጣውና ቅንጭላት የፈቀደልኝን ነገር የራሴን ስራ ሰራለሁኝ እንጂ ሰዎችን ከዚህ በኋላ እኔ ማማትም ሆነ ምንም ማለት አልፈልግም። ኢላ በጥሩ ነገር እስካልሆነ ድረስ ማለት ነው። በጥሩ ነገር ከሆነ ማበረታታት፣ አይዟችሁ ማለት ይህ ጥሩ ነገር ነው። ነገር ግን እንደዚህ በማይሆን ነገር ገብቼ ሰዎችን ስም ላላነሳ ለራሴ ቃል ገብቻለሁኝ። ስለዚህ ብሬክስዬ ይቅርታ እንደምታደርግልኝ ተስፋ አደርጋለሁኝ። ባላችሁበት ሁላችሁም ሰላማችሁ ይብዛ። ይቅር ባይ የትላልቆች ነው። ስለዚህ ሁላችንም ይቅር እንባባል፣ በጎ ልብ ይኑረን፣ ለሰዎች ቅን ለማሰብ እንሞክር እና የዛሬው መልእክት ይህንን ይመስላል። እንግዲህ ካስቀየምኳችሁም በጣም ይቅርታ እላችኋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።